ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ከዕለታት አንድ ቀን በንጉሣዊ ቤተ መንግሥት ውስጥ መኝታ ቤቱ በጭንቀት ተሞላ። ሰዓታት አለፉ እኮ፣ ምንድነው እንዲህ መቆየት?
አለቃ፣ እንድትታገስ ልጠይቅህ። እነኚህ ነገሮች ጊዜን ይፈጃሉ። ወንድ ልጅ ተገላግላለች ክቡርነቶ።
ክፍሉ በዝምታ ተሞላ። የንጉሱ ልብ በደስታ መታ። ወይኔ ፈጣሪ! በጨርቅ የተጠቀለለው ሕፃን የተጠበቀውን የንጉሣዊ ውበት አልነበረውም። መልኩ እስከዚህም ነበረ።
ውብ ነው፣ ልክ እንዳለው።
ግን ማንም ከመናገሩ በፊት
አትፍራ ክቡርነቱ፣ ልጅህ መልከ መልካም ባይሆንም ሲበዛ ብልህ ይሆናል። እኔም ለሚወዳት ብልሃትና ጥበብን የሚሸልም አስማታዊ የኃይል ምርቃት ሰጠዋለሁ።
ብልሃት? እኛ እኮ ጦርነት የሚያሸንፍ እንጂ እንቆቅልሽ የሚፈታ ልዑል አንፈልግም።
እንዴ ውዴ፣ ሕይወት እኮ ከዛም በላይ ነው። ይህ ትልቅ ስጦታ ነው።
አንቺ ካልሽ ውዴ ይሁን። ሪኪ ብለን እንጥራው። ጸጉሩ ለየት ስለሚልም ሪኪ ቁንጮ እንበለው።
በጣም አሪፍ፣ ትንሹ ሪኪ።
እናም የልዑል ሪኪ ቁንጮ ታሪኩ ተጀመረ። ግን ቆይ፣ ከፊዮር ጎረቤት ግዛት ሌላ ነገር ተፈጠረ። ንግሥት ኢሳ ወራሿን በመውለድ ላይ ነበረች።
ፍሬድሪክ ያማል።
ትንሽ ብቻ ቻዩ ውዴ፣ አይዞሽ። ወንድ ነው ዶክተር፣ የወደፊት ንጉሥ ነው።
ክቡርነቱ ልዕልት ናት፣ ውብ ልዕልት። እስኪ ልያት።
ልዕልት ተሪሳም ተወለደች። እንደ ሰማይ ሰማያዊ ዓይንና እንደ ወርቅ ያለ ፀጉር ያላት ውበትን የተጎናጸፈች ናት። ሁሉም ሰው በውበቷ ተማረኩ።
ሰላም ክቡርነቶ፣ በዚህ አስደሳች ጊዜ አስማታዊ ስጦታን ለልዕልት ተሪሳ አምጥቼላታለሁ። በልቧ ፍቅር ሲያብብ ለመረጠችው ሰው ውበትን የመስጠት ኃይሉ አላት።
ግን ከውበቷ በስተጀርባ ተሪሳ አንድ ምስጢር ነበራት። በመልኳ ብታማለልም ጭንቅላቷ ግን ብሩህ አልነበረም።
ተሪሳ ውዷ ልጄ፣ ስዕሉን ደግመሽ ተመልከቺ። አየሽ፣ ይህ ፈረስ ነው። ቡ ይላል።
ሚያው ሚያው።
አይ ልጄ፣ እሱ የድመት ነው። ተመልከቺ፣ ድመት።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ነይ ውዴ፣ ያልኩትን ድገሚ።
ልዕልቷ ብልህ ባለመሆኗ ንግስቷ ተጨነቀች።
ባው ና ቡቺ፣ ውበት አላት፣ ብልሃት ግን
ቢራቢሮ ውሻ መስሏት ነው እንዴ?
ተሪሳ ገና እየተማረች ነው። ተዋት፣ ቀልድባት።
እስኪ አስታውሺኝ፣ ያቺ ትንሽ እልቢ ስትወለድ ምን ነበር ያለችው? ስለ ተሪሳ ውበትን መሸለም?
ለመረጠችው ሰው ውበትን ትሰጣለች።
ውበት?
ምናልባት ብልህ ግን መልከ ጥፉ ባል ኖሯት ይተጋገዙ ይሆናል።
አይ ውዴ። ልዕልት ተሪሳም አደገች። እንደተጠበቀው ውብ ሆና የብዙዎችን ትኩረት ትስባለች። ልዕልት ተሪሳ ከመቼውም በላይ ውብ ሆነሻል። መጨፈር እንችላለን?
ጭፈራ ዛፎች እንደሚውረገረጉት ነው
ወይ በአትክልት ቦታው ትንሽ እንንሸራሸር።
አትክልት ቦታው እዛ ኬክ አለ እንዴ?
እጭ።
ምስኪን የተሪሳ መጫወቻ ሆነ።
ውብ ናት፣ እሱ እውነት ነው፣ ግን በጣም ደነዝ ናት።
በትንሽ ጊዜ ልዕልት ተሪሳ ብቻዋን ቀርታ ሰዎች እንደሚቀልዱባት በደንብ ትረዳ ነበረ።
ሰላም ክቡርነቶ፣ እንዳዘንሽ አይቼ ነበር የመጣሁት። እንዳንቺ ያለ ውብ ሰው ሲያዝን ሳይ ያመኛል።
ለመልካም ቃላት አመሰግናለሁ፣ ግን ውበት ውጫዊ ብቻ ነው።
በስዕልሽ ተስቤ አንቺን ለማየት ብዙ መንገድን አቋርጬ መጣሁ። ለምንድን ነው የተጨነቅሽ የምትመስዪው?
ውበቴ ተራ ነገር ነው፣ ግን እውቀት ይጎድለኛል። ሙሉነት አይሰማኝም።
እውነተኛ ውበት ያለው ከውስጥ ነው ልዕልት። እውቀትን መቅሰም ትችያለሽ። እንዳንቺ ያለ መልካም ልብ ግን ውድ ነው። እሱን እንድታገኝም ልርዳሽ።
እንዴት ትረዳኛለህ?
እያወራን እንሂድ። ልዕልት ተሪሳ፣ እኔ ለምወደው ሰው ብልሃትን የመሸለም አስማታዊ ኃይሉ አለኝ። እኔም አንቺን መረጥኩሽ። ከዛ በፊት ግን ልታገቢኝ መስማማት አለብሽ። ይገባኛል፣ ይህ ከባድ ጥያቄ ነው። እንድታስቢበት አንድ ዓመት እሰጥሻለሁ።
ተሪሳ ቃላት አጠራት። ለረዥም ጊዜ ብልህ ለመሆን ትፈልግ ነበረ።
እሺ፣ እስማማለሁ። የዛሬ ዓመት ላገባ ቃል ገባለሁ።
ይኸው።
ሪኪ፣ የሆነ ነገር ተሰማኝ። ለስጦታ አመሰግናለሁ።
በድንገት በራስ መተማመኗ ጨመረ። በብልሃት ማውራትም ጀመረች።
ሩቅ ለመጓዝና እኔን ለማየት ያነሳሳህ ምንድን ነው?
እንዳልኩት ስዕልሽ ማረከኝ። ውበትሽ ብቻ ሳይሆን ከዛ በላይም መልካም ልብሽን አየው። ላገኝሽም ይገባል ብዬ አሰብኩኝ።
ሁሌም የጎደለኝ ነገር ይሰማኝ ነበረ። ስጦታ ግን እሱን ጠገነው። ግን ሪኪ፣ አንተስ ምን ትፈልጋለህ?
እኔ ከመልክ በላይ የምፈልገው እኔነቴን ፈልጎ የሚወድና የሚያገባኝን ሰው ነው። እሷም አንቺ ነሽ።
ገባኝ። መልካም ነህ።
ልዕልት፣ አንድ ዓመት ጊዜ ውሰጂ፣ እዚህም አግኚኝ።
ብዙ ነገር በዓመት ውስጥ ሊቀየር ይችላል። ደህና ሁን።
ወደ ቤተ መንግስቱ ስትመለስ ራሷን በሙሉነት መግለጽ ቻለች።
ተሪሳ፣ ተሪሳ፣ ስለ ቀጣዩ ውሃ አጣጭሽ ተዘጋጀሽ?
ለአዲስ ግንኙነት ብልሃት አስፈላጊ ቢሆንም ፍቅር የትዳር ማሰሪያ እንደሆነ አምናለሁ። ያለሱም ትርጉም የለውም።
ልጄ፣ ደስ የሚል አነጋገር ነው።
ራሴን እንደፈለግኩ እየገለጽኩ አልነበረም። ድስት ግጣሙን ያገኛል ግን
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
የሚገነባው በክብርነትና መዋደድ ነው።
በስተመጨረሻም የወደፊት ንግስት መሰልሽ ተሪሳ። በጣም ጥሩ። ይህን ግጣም ደግሞ እናገኘዋለን።
አይ፣ አሁን በግዛቴ ሁኔታ ላይ ማተኮር አለብኝ።
ይግቡ።
አባዬ፣ ለታክሱ ችግር ለገበሬዎቹ መፍትሄን አምጥቻለሁ።
ቀጥይ፣ ንገሪኝ። ልዕልት ተሪሳ የተራቀቀና ብልህ ዕቅድ ነገረችው። ንጉሱም በጥሞና አዳመጣት። በብልሃትና አስተሳሰቧም ተደነቀ። ልዕልት ተሪሳም አዲስ ቤተ መጻሕፍትን አቋቋመች።
ማናት? ልዕልት ተሪሳ ናት። የማይታመን ነው። አሁን ፋይዳ ኖራት።
ፋይዳ? ውዶቹ ሴቶች፣ ሀያል የሚለውን ቃል ይሻለኛል። እናንተም ከምታስቡ በላይ ትችላላችሁ። በራሳችሁ ተማመኑ።
በዓመት ውስጥ ልዕልቷ በብልሃት ብዙ ነገሮችን አረገች። ለንጉሱም ምክርን እየሰጠች ግዛቷን ይበልጥ ገነባች። በዛ ሳምንት መጨረሻም አዳራሹ በደስታ ተሞላ።
እንጨፍር ክቡርነቶ።
ይህን እንቆቅልሽ ከፈታህ ብቻ።
እንቆቅልሽ? እሺ ክቡርነቶ።
ዓለምን አቋርጣለሁ ግን አልንቀሳቀስም። ሚስጥርን እጠብቃለሁ ግን ክፍት ነኝ። እኔ ምንድን ነኝ?
ቁልፍ ይሆን ክቡርነቶ?
ቀርበሃል፣ ግን አይደለም። መልሱ መጽሐፍ ነው።
ብልህ እንቆቅልሽ ነው፣ ግን ተሳስቻለሁ። እድሌን ያጣው መሰለኝ።
በፍጹም። ሙከራህን አደንቃለሁ። ና እንጨፍር።
ልዕልት፣ አሁንም ሌላ ልዑል መለሽ።
ማግባት የምፈልገው እሱን አይደለም።
ሌላ ይኖራል፣ ግን አስቢበት።
አስቢበት ማለት?
ትንሽ ቀለል በይ።
ቀለል በይ? እማ፣ ከባድ እኮ አይደለሁም።
ምን እያሰብሽ ነው ውዴ?
ትንሽ ተንሸራሽሬ ጭንቅላቴን ቀለል ይበለኝ።
ልዕልቷ በሐሳብ ተውጣ ወደ ደኑ ገባች።
ምን ይሆን?
ያን ማሞቂያ አቀብሉኝ።
እሳቱ ላይ እንጨቱን ጨምሩ።
ይሄ ሁሉ ምንድን ነው?
ይህ ምግብ የሰርጋችን ነው፣ ለነገ ነው።
ልዕልቷ ስትዞር ልዑል ሬዲክን አየችው።
ሰርጉን ረስተሽው ነበር እንዴ? ረሳሽው? አንድ ዓመት ሞላን።
ልዕልት ተሪሳ ልዑሉን ለማግባት የገባችውን ቃል ረስታ
ነበር። ያኔ ሞኝ ነበረች። የሪኪ
ሰላም እናንተ ምርጥ ልጆች፣ ከእረፍቱ ወደ እውቀቱ ዓለም ለመመለስ ዝግጁ ናችሁ? እናንተ ከሆናችሁ በእኛ በኩል ደግሞ ምርጡንና ውቡን ቦርሳና ምሳቃ ይዘንሎ መጥተናል። ቦርሳዎቻችን የእናንተን ምርጥ character ኦች በላያቸው ላይ የያዙ ስለሆኑ ብዙ መጽሐፍት ብትሸከሙ እንኳን ያገዟችሁ ያህል ይሰማችኋል። በእነዚህ የመሳሰሉ የምትወዷቸው character ኦች ያሏቸው ለወንድም ለሴትም ቆንጆ ቀለም ውህደት ያለው በመሆኑ የትምህርት ቤቱ ዘናጭ ያደርጋቸዋል። በቂ ኪሶችም ስላለው እቃዎቻችሁን በደንብ የሚይዝ ጠንካራ በተለያየ መጠንና አይነት ይዘንሎ መጥተናል። ዋጋው ኪስ አይጎዳም። ወላጆችስ ለምን ቦርሳና ምሳቃ ፍለጋ ይንከራተታሉ? እኛ ጋር ሁሉንም ማግኘት ትችላላችሁ። ቤቶ ድረስ በነፃ ይዘንሎ እንመጣለን። ምን ይጠብቃሉ? አሁኑኑ ይደውሉ ወይም ቴሌግራም ላይ ተረት ተረት ቶይስ ብለው መርጠው ያነጋግሩን።
የብልሃት ስጦታ ግን የሞኝ ውሳኔን እንዳታስታውስ አረጋት።
ልዑል ሪኪ፣ አንተን ለማግባት አልወሰንኩም። ግራ ተጋብቻለሁ። ብልህ መሆኔ ነገሮችን አከበደው።
ይገባኛል ልዕልት፣ ቃልሽን ጠብቂ ብዬ አላስጨንቅሽም። ከውበቴ ውጪ የሚረብሽሽ ነገር አለ?
በፍጹም። ብልሃትህን፣ ቀልድህንና ስርዓትህን አደንቃለሁ።
እንግዲያውስ ደስተኛ ሆነን ልንኖር እንችላለን። አንቺ እኔን የዓለሙ ውብ ሰው ልታደርጊኝ ትችያለሽ።
እንዴት?
ለእኔ የብልሃት አስማት የሰጠችኝ ኤልቢስ ለአንቺ ውበትን የመስጠት አስማታዊ ኃይል ሰጥታሻለች።
እውነት ከሆነ በሙሉ ልቤ መልከ መልካም እንድትሆን እመኛለሁ። ሪኪ።
ተሪሳ ልዕልቴ፣ ፍቅርሽ ማንነቴን ሰጥቶኛል።
አመሰግናለሁ መልከ መልካሙ ልዑል።
ለውጡ በኤልቢሷ ሳይሆን እውነተኛ ፍቅር እንደሆነ ይታመናል። በደስታና በፍቅርም ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣
share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።